ጤና ይስጥልኝ፣ እንዴት ናችሁ? ሁሉ አማን አለን፣ እግዚአብሔር ይመስገን። ያው ዛሬ በድጋሚ ተገናኝተናል። ያው ቃል በገባሁት መሰረት እናንተም በጠየቃችሁት መሰረት ማለት ነው፣ ባለፈው በሰራሁላችሁ frankincense ወይም ደግሞ ነጭ ዕጣን፣ ቤተክርስቲያን ዕጣን እንደምንጠቀመው አይነት ማለት ነው፣ ይዤላችሁ የቀረብኩት ባለፈው ጥቅሞቻቸውን ነበረ እና በሚቀጥለው ደግሞ ዘይቱን እንዴት ቤት ውስጥ እንደሰራሁት እንደማሳያችሁ ቃል ገብቼ ነበረ። ያው ቃል በገባሁት መሰረት ያው ዛሬ ይዤላችሁ መጥቻለሁ እና ሁለት ነገሮች ነው ይዤ የመጣሁት frankincense oil ኡን ለመስራት ወይም ደግሞ የነጭ ዕጣንን ዘይት ለመስራት ማለት ነው። ነጭ ዕጣን ባለፈው እንደነገርኳችሁ በጣም ብዙ ነገሮች ነው ሂደቱን I mean እያወራኋችሁ፣ ምክንያቱም ይሄ ብዙ ሰዓት ስለሚወስድ ማለት ነው። እዚህ ጋር ውሃ አፈላለሁ። Okay፣ የፈላለኝ እዚህ ጋር ማለት ነው። ውሃ የፈላለኝ እዚህ ጋር እና እዚህ ጋር ደግሞ እንደምታዩት ይሄ coconut oil ነው። Coconut oil፣ ይሄኛውን coconut oil ነው የተጠቀምኩት። 100% pure coconut oil ይላል። More ሱፐር ማርኬት ብዙ ቦታ ይሄን እንደምታገኙ ተስፋ አድርጋለሁ። እና ይሄ 500 ሚሊ ነው። ይሄ 500 ሚሊዮን ነው እዚህ ውስጥ እንዳለ የጨመርኩት። እና እዚህ ጋር ደግሞ ማለት ነው ድስት አዘጋጅቻለሁ። ድስት እና ይሄን ጨርቅ ያደረኩት ምንም ይሄኛው ከዚህ ጋር ምንም አይነት contact ከድስቱ ጋር ምንም አይነት ግንኙነት እንዳይኖራቸው ነው ማለት ነው። እሳት እንትን እንዳይለው በሙቀት በውሃው እንፋሎት ብቻ ነው እንትን ማለት ያለብን ማለት ነው። እና ድስቱ ላይ ጨርቅ ያደረኩት ለዛ ነው። እና እንደምታዩት ይኸው ይሄንን ውሃ ያፈላሁትን ጋዜን እከፍትና እከታለሁ ማለት ነው። ውሃውን እንዳለ አንድ ጆጉን ያው ግማሽ ድስቱን የሚያክል ድረስ ማለት ነው፣ እንትኑ የሚያስፈልገው ድረስ እንዲደርስ ማለት ነው። እና እሱ ይፈላል። እና እዚህ ጋር ደግሞ ማለት ነው frankincense ኡን አዘጋጅቻለሁ። እና frankincense አንዳንዴ I mean እጣኑ አንዳንዴ ትልልቅ ሊሆን ይችላል። ግን እኔ እንደ አማራጭ የምመክራችሁ ትንንሾቹ እጣን ቢሆኑ የደቀቁት፣ ምክንያቱም ቶሎ እዚህ ጋር እንዲዋሃዱም እንዲሟማልንም እንትን እንላለን ማለት ነው። እና ይሄ 100 ግራም ነው። ይሄ ደግሞ ወደ 500 ማለት ያው ግማሽ ሊትር coconut oil ነው። እና ይሄንን እዚህ ዘይት ውስጥ ጨምረዋለሁ። ዘይቱ ይሄ ብርጭቆ ውስጥ ማለት ነው። ይሄና አሁን ድስት ውስጥ የሚያደርግ ነው። ብርጭቆ እቃው ብርጭቆ ነገር መሆን አለበት። ፕላስቲክ ነገር መሆን የለበትም። እና ፕላስቲክ ነገር ሳይሆን ብርጭቆ የሆነ እቃ ነው። እና ይሄንን እከተዋለሁ። 100 ግራም የሚያክል ነው የጨመርኩት። ከዛ ቀስ እያልን እናማስለዋለን። በጣም ረጅም ሰዓት ይወስዳል። ያው አሰራሩን ባጭሩ እንትን ለማለት እሞክራለሁ እና በሆነ በሆነ ሰዓት መካከል እና እንትን እንለዋለን። ትንሽ ውሃ ጨምርበታለሁ፣ ምክንያቱም ዘይቱ ያለበት ድረስ ስላልደረሰልኝ ማለት ነው። ዘይቱ ያለበት ድረስ ውሃው መድረስ አለበት። እንደዚህ አሁን ይሄ እዚህ ድረስ ስለሆነ ቢያንስ ውሃውም ላይ ድረስ መምጣት አለበት ማለት ነው። እና ሙቅ ያደረኩት ቶሎ እንትን እንዲል ነው፣ ያፈላው ጊዜ ለመቆጠብ ያለው። እና ባለፈው እንደነገርኳችሁ የነጭ ዕጣንን ጥቅም ብዙ ጥቅሞች አሉት ለብዙ ነገር፣ ለካንሰር እንዲሁም ደግሞ ይቅርታ በጣም እንዲሁም ለካንሰር ለተለያዩ ነገሮች እንደዚህ አጥንታችን ወይም የመገጣጠሚያችን ላይ ያሉ ችግሮች የማስል አንዳንዴ ደግሞ እንትን የማለት ይሄ አንዳንድ የሆነ ቁልፍ የማድረግ ነገር የለም፣ እንደሱ አይነት ቦታዎች ላይም ብንቀባው ይጠቅመናል ማለት ነው። በጣም ብዙ አይነት benefit ኦች ነግራችኋለሁ። ስለ benefit ኦቹ ደግሞ ከባለፈው ቪዲዮ ላይ ሄዳችሁ ማየት ትችላላችሁ ማለት ነው ጥቅሞቹን። ያው ዛሬ ይዤላችሁ የመጣሁት አሰራሩ ነው ማለት ነው። ይኸው ውሃው ይንተከተካል እና በሙቅ ውሃ የዚህ እንፋሎቱ ነው እና ረጅም ሰዓት ሊወስድ ይችላል፣ ምክንያቱም እስኪቀልጥ ድረስ ማለት ነው። እኔ የመጀመሪያው ስሰራው ብዙም አልቀለጠልኝም እንደዚህ ማለት ነው። ግን ምን አደረኩት? ለረጅም ጊዜ ካደረኩት በኋላ እንዳለ ነው፣ አላጠለልኩትም፣ እንዳለ አስቀመጥኩት ማለት ነው። ለረጅም ጊዜ በተቀመጠ ቁጥር ሽታው already እንትኑ እየወጣ ስለሚመጣ ማለት ነው። አሁን ይህንን ቢያንስ ለረጅም ጊዜ እናስቀምጠዋለን እንደዚህ እንትን ካደረግነው በኋላ ማለት ነው። አያችሁት? እና በጣም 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 ብዙ ጥቅሞች ነው ያሉት እንደነገርኳችሁ። ግን ያው ለዛሬ ይህንን አሳይቻችኋለሁ። እናንተ ደግሞ ሞክሩት ቤታችሁ። አሁን ምክንያቱም ይህንን አሁን እስኪያልቅ ድረስ እንትን ማለት የለብንም። ይሄ ገና ብዙም ደቂቃ ስላልሆነ ጊዜ ይወስዳል እንደነገርኳችሁ ቢያንስ ቢያንስ ከአንድ ሰዓት በላይ even ራሱ ማለት ነው ጠቅላላ በአጠቃላይ። ምክንያቱም እኔ በፊት መጀመሪያ ጊዜ ስሰራው ትልልቆች ነበሩ፣ የተወሰነ ነው ከስር እንትን ያለው። Even ሙሉ በሙሉ ባይቀልጥላችሁ ራሱ ማለት ነው እስከ አንድ ሰዓት እዩትና ካልቀለጠላችሁ ሙሉ በሙሉ ምን ታደርጉላት እንዳለ አስቀምጡት፣ አትጣሉት። እንትኑን ይቀመጥ፣ ለረጅም ጊዜ ቢቀመጥ የራሱን እንትኑን ይዞ ሽታውንና የእንትኑን ይዞ ቃናውን ይዞ ስለሚወጣ ምንም አይነት ጉዳት እንትን አይኖረውም ማለት ነው። አጠቃቀም ደግሞ ስንጠቀም ማለት ነው በብዛት አይደለም የምንጠቀመው፣ ያው ይሄ ከኮኮናት ጋር ነው። ግን የሚሰማን ህመም ቦታ ወይ ሁለት ወይም ሶስት drop አድርገን መቀባባት ማለት ነው። Even ለፊታችንም ራሱ እንደዚህ አይነት ፊታችን ላይ ራሱ ይሄ የመጨማደድ የቆዳችን መጨማደድ ምናምን ካለብን እንዲሁም ማዲያት ያለብን ሰዎች ራሱ ማለት ነው እንደዚህ ፊታችን ላይ ማዲያት ያለውብን ቦታ በቀን አንድ ወይም ሁለት drop በቀን ሁለቴ እዛ ቦታ እስኪጠፋ ድረስ እንትን ማለት ነው። ያው በአንዴ ምንም አይነት result ላናይ እንችላለን፣ ግን በሂደት እንትን ማለት እንችላለን ማለት ነው። ስለዚህ እንደምትወዱት ተስፋ አደርጋለሁ። ምክንያቱም ብዙዎቻችሁ ጠይቃችሁኛል። እኔም ደግሞ እንዴት እንደሰራሁት እና ቤቴ ውስጥ እንዴት እንደምጠቀመው ነው ያሳየኋችሁ ያለሁት እና በጣም አሪፍ ነው። ምንም አይነት ህመም የሚሰማችሁ ቦታ እንትን በሉ። ራስ ምታት ሊሆን ይችላል። ራስ ምታት ስትሆን አንድ drop አድርጋችሁ እንደዚህ ወይም አንዳንዴ የድብርት ስሜት ከተሰማን ምናምን ዘይቱን በመቀባት ድብርታችንንም ማስወገድ እንችላለን ማለት ነው። እና ብዙ ቾማ ይሄ ምንድነው እንደ እጢ የተለያዩ ነገሮችን የማጥፋት በቃ frankincense በጣም I mean እጣን በጣም የታወቀለት ብዙ አይነት ፍቱን ነገሮች አሉት። ስለዚህ ደግሞ በቅርባችን በአቅራቢያችን እናገኛለን። Even እንደዚህ ዘይቱን እንኳን መስራት ባንችል ባለፈው እንዳሳያችሁ ያለፈው ቪዲዮ ላይ ይሄንን ፍሬውን አንዱን ፍሬውን ማለት ነው ጊዜ ከሌለን even ማግኘት እንችላለን። አጋጣሚ ማለት ነው ለብዙ ለአፍ ጠረንም እንዳልኳችሁ እንዲሁም ለብዙ ሆዳችን ውስጥ ላሉ ባክቴሪያዎችን ለመግደል ለብዙ ነገር ይጠቅማል። ካልሆነ ደግሞ ብርጭቆ ውስጥ አንዷን እንትኗን ጥለን ለተወሰነ ሰዓት አስቀምጠን ሲቀልጥ ልክ እንደ ወተት አይነት ነገር አይነት ያመጣል፣ ነፃ ያለ ነገር ከዛ መጠጣት እንችላለን ማለት ነው። እና ባለፈው ቪዲዮ ላይ ያሉትን ነገሮች አሳየቻችኋለሁ እንዴት እንደምንጠቀም። ግን አሁን የዘይቱን ነበር ላሳያችሁ የመጣሁት እና እንዳልኳችሁ ይኸው ይህንን ይመስላል። በትዕግስት እንግዲህ በጣም መጠበቅ አለብን ማለት ነው። ሙሉ በሙሉ ቢቀልጥልን በጣም አሪፍ ነው፣ ግን ካልሆነ እንኳን ማለት ነው እንትን አትበሉ። ያ አሁን ራሱ ሽታው እንትን ይላል። የኮኮናቱ በአጠቃላይ ሽታው ይጠፋል። ኮኮናት ያው ምን አይነት ሽታ እንዳለው ሁላችንም እናውቃለን። ከዛ ግን ማለት ነው ወደፊት አሁን በሂደት ሲቆይ ራሱ እቃ ውስጥ ሲቆይ ብዙ ጊዜ ሲቆይ ማለት ነው አሁን እንዲህ የተጠቀማችሁት ያፈላችሁትን ብርጭቆ ውስጥ እዛ ውስጥ ማስቀመጥ እንችላለን። መገለባበጥ አይጠበቅብንም። ስለዚህ ያው የመጀመሪያው እጄ ላይ ስላለ የዚህኛው የ coconut sorry ስላለ እንትን ይላል። ያ ትንሽ ጊዜ ይወስዳል እንዳልኳችሁ።
ለማሳየት እሞክራለሁ። እስቲ ተመልሰን ደግሞ እንመጣለን። Hi guys፣ ድጋሚ ተመልሰን መተናል እና እኔ አሁን እያሳቀኝ ያለው እዚህ ጋር በጣም ትልቅ ስህተት ሰራው፣ ግን ምንም አይነት እንትን አይልም ብዬ ነው የማስበው ማለት ነው። እንዳልኳችሁ ቅድም እዚህ ጋር ውሃ እንትን ብሏል ብዬ ነበረ። I mean ውሃ አንሶታል፣ ውሃ ጨምራለሁ ብዬ እና ውሃ መጣሁኝና እዚህ ጋር መጨመር ያለብኝን እዚህ ጋር ጨመርኩት እና ለዛ ነው የምስቀው። እና sorry በጣም። I mean እንደምታዩት ይኸው ወደ እንትን እያለ ነው፣ ግን I mean ምንም ማድረግ አልችልም። ግን ያው እናንተ ስትሰሩ ለሚቀጥለው በጣም ተጠንቀቁ ማለት ነው። Still I mean ይጠቅማል ብዬ እንትን አይልም፣ ግን ትልቅ ጥፋት ነው የሰራሁት ማለት ነው። ያው ጥፋቴንም አብራችሁ share አድርጉት። Oh my God። እና ግን የሚገርመው ማለት ነው ከእንትኑ በፍጥነት ነው መቅለጥ የጀመረው ማለት ነው። ወደፊት ደግሞ ያለውን ውጤት አሳያችኋለሁ። ግን ያው የመጀመሪያ የሰራሁት በ oil ነው፣ ግን በጣም ረጅም ጊዜ ወስዶብኝ ነበር እና even ሙሉ በሙሉ melted አላረገም። እና ይህንን አጋጣሚ እዚህ ላይ ጨምራለሁ ያልኩትን ተሳስቼ እዛ ውስጥ ጨመርኩት ማለት ነው። እና አሁን የሚመስለው ክሬም እየሰራው ነው የሚመስለው እና ውጤቱን አላቅም ምን እንደሚሆን ሲቀዘቅዝ፣ ምናልባት እንደ ክሬም ሊሆን ይችላል፣ አላቅም። እንደምታዩት የሆነ ነጭ ነገር ነው የሆነው። በጣም ይቅርታ። በሌላ ጊዜ ደግሞ more በእንትኑ አሳያችኋለሁ። እዩት፣ እንትኑ ራሱ ቶሎ የመቅለጥ ባህሪ ነው ያገኘው እና በጣም sorry። ውሃ መጨመር የለብንም እስኪቀልጥ ድረስ just በዘይቱ ብቻ ነበረ እንትን ማለት የነበረብን። እኔ ደግሞ ተሳስቼ እዚህ ውስጥ ጨምራለሁ ብዬ ነው እዚህ ላይ ጨመርኩት። በጣም sorry። እና ግን ያው ሞክሩት እናንተ በዘይት ብቻ ማለት ነው ቤታችሁ ውስጥ በጣም ብዙ አይነት benefit ኦች አሉት። ስላዳመጣችሁን በጣም ነው የማመሰግነው። እንግዲህ I don't know የዚህ ውጤት ምን እንደሚሆን እንግዲህ ወደፊት እናየዋለን። እና I mean even ራሱ አሁን ይሄ ውሃው ጨምሬው ከረጋ እንደ ክሬም መጠቀም እችላለሁ ማለት ነው። ምንም አይነት ችግር እንትን አይልም ማለት ነው። ሰዎች አንዳንዴ ከሎሽንም ጋር እንትን ያደርጉታል ማለት ነው። እንደ ክሬም መጠቀም እንችላለን ማለት ነው። እንደውም more ቶሎ እንዲቀልጥልኝ አደረገ። ግን በጣም አሪፍ ነው። ያው coconut ም coconut ነው፣ እንትኑም እንደምታዩት ነው። ግን በፍጥነት ከባለፈው ይሄ አሁን እንጨቱ ነው ያ እና እርግጠኛ ነኝ ምንም እንትን አይልም። I mean oil ኡን ነበር ልሰራ እንትን ያሰብኩት፣ ግን ይሄ አሁን እንደ ክሬም ነገር ነው የሆነው ከኮኮናቱ ጋር። እና ሞክሩት እናንተ እንዳልኳችሁ። ያው እኔ እዚህ ጋር ጥፋት ስላጠፋሁኝ ነው። ግን ምን እንደሚሆን መጨረሻውን አላውቅም። ምክንያቱም ውጤቱን ያው ግዴታ መጨረሻ ለማየት መቀዝቀዝ ምናምን ስለሚያስፈልገው ማለት ነው። እና በሚቀጥለው ደግሞ በሌላ ቪዲዮዎች እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ሰላም ጤና ለእናንተ ይሁን። Peace.